መጋቢት 10 ቀን 2013 ዓ.ም በአማራ ክልል በሰሜን ሸዋ ዞን አጣዬ ከተማ የተከሰተውን ግጭት ተከትሎ 303 ንጹሐን ዜጎች ሕይወታቸው እንዳለፈና 369 ያህል ሰዎችም የአካል ጉዳት እንደደረሰባቸው የኢትዮጵያ ሕዝብ እንባ ጠባቂ ተቋም ገልጿል። ተቋሙ በአጣዬ ከተማ ተከስቶ የነበረውን ግጭት እንዲሁም ደግሞ በመተከል ዞንና በምዕራብ ወለጋ እየደረሰ ያለውን ሞትና መፈናቀል አስመልክቶ ባለሙያዎችን በማሰማራት አገኘሁት ያለውን ግኝት ይፋ ያደረገ ሲሆን የአጣዬን ግጭት ተከትሎ ከ50 ሺህ የሚበልጡ ሰዎች እንደተፈናቀሉ ጠቁሟል። ግጭቱ በታጠቀ ኃይልና በዘመናዊ መሳሪያ ጭምር የተደገፈ እንደነበር ተቋሙ በአካባቢው ከሚገኙ ከተለያዩ የህብረተሰብ ክፍሎች አገኘሁት ባለው መረጃ ያመለከተ ሲሆን በችግሩ ተጠርጥረው በሕግ ጥላ ስር የዋሉ 81 ተጠርጣሪ ግለሰቦች እንዲያዙ ቢደረግም ከበላይ አካል በተሰጠ ትዕዛዝና ምክንያቱ ባልታወቀ መንገድ እንዲለቀቁ ተደርጓልም ብሏል። መግለጫው አክሎ ግጭቱ ያስከተለውን ጥፋት ሁሉም የክልል አመራሮች በጋራ ከማውገዝና ችግሩን ቁጭ ብሎ ለመፍታት ጥረት ከማድረግ ይልቅ የግጭቱን መንስኤ በመግለጫ ውጫዊ ለማድረግ ጥረት ሲደረጉ ተስተውሏል። ይህም አግባብ አይደለም ሲልም ገልጿል። ተመልካቾች፣ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ለጣቢያችን የላከውን የጽሁፍ መግለጫ በምሽቱ የአዲስ ነገር የዜና መጽሔት ጥንቅራችን የምንመለስበት ነው የሚሆነው። ፌስቡክ መቀመጫቸውን ግብጽ ያደረጉና ኢትዮጵያ፣ ሱዳንና ቱርክ ላይ ያነጣጠሩ ናቸው ያላቸውን 17 አካውንቶችን ማጥፋቱን አስታውቋል። ኩባንያው ይህንን የገለጸው በድረገጹ ላይ ይፋ ባደረገው የተቀናጁ ሐሰተኛ ባህሪያት በሚል ያደረገውን ምርመራና የወሰዳቸውን እርምጃዎች ባስታወቀበት ሪፖርቱ ላይ ሲሆን በዓለም አቀፍ ደረጃ ከ1000 በላይ የፌስቡክ አካውንቶች፣ 290 የኢንስታግራም አካውንቶች፣ 255 ገጾችና 35 የፌስቡክ ግሩፖችን አጥፍቻለሁ ብሏል። ከእነዚህ መሃል ታዲያ 17 የፌስቡክ አካውንቶች፣ 6 ገጾችና 3 የኢንስታግራም አካውንቶች መቀመጫቸው ግብጽ ሆኖ ለኢትዮጵያ፣ ለሱዳንና ለቱርክ ሕዝቦች የተሳሳቱና ግጭት ቀስቃሽ የሆኑ ሐሰተኛ መልእክቶችን መለጠፋቸውን ተከትሎ በመድረሱ መጥፋቱን አስታውቋል። እነዚህ አካውንቶችንና ገጾች በሀገራችን ሲሰራጩ የነበረው የአማርኛ ቋንቋን በመጠቀምና ኢትዮጵያ ውስጥ እየኖሩ እንዳለ በማስመሰል ሲሆን ስለ ግብጽ እንዲሁም ደግሞ ስለ ሱዳንና እስራኤል ግንኙነት በጎ በጎን እያወሩ ስለ ታላቁ የህዳሴ ግድብ ደግሞ አሉታዊ መረጃን ሲያሰራጩ ነበር ብሏል ፌስቡክ በሪፖርቱ። ገጾቹና አካውንቶቹ በስራቸው ከ300 ሺህ በላይ ተከታዮች ሲኖራቸው ገጻቸውንም ከ500 ሺህ ዶላር በላይ በሆነ ክፍያ ሲያስተዋውቁ መቆየታቸውንም ኩባንያው ይፋ አድርጓል። ፌስቡክ በዚህ ሪፖርቱ የትኛው የግብጽ ተቋም ወይም ደግሞ ግለሰብ ድርጊቱን ሲፈጽም እንደነበረ በትክክል ያልገለጸ ሲሆን ነገር ግን ገጾቹ በግብጽ ካለ ቢ ኢንተራክቲቭ ከተሰኘ የንግድ ተቋም ጋር ትስስር እንዳላቸው በምርመራው ማረጋገጡን ገልጿል። በሌላ ዜና ኢትዮ ቴሌኮም በፈረንጆች አቆጣጠር 2022 ላይ የ5G ወይንም ደግሞ የአምስተኛው ትውልድ የቴሌኮም ኔትወርክ ዝርጋታን ተግባራዊ ለማድረግ ማቀዱን ይፋ አድርጓል። አዳዲስ ቴክኖሎጂዎች ስለመጡ ብቻ ወደ ሀገር ውስጥ በፋሽን መልክ እያስገባው አይደለም ያለው ኢትዮ ቴሌኮም ይልቁንም እነዚህን ቴክኖሎጂዎች ወደ ሀገር ውስጥ የማስገባው የሕዝቦችን የዕለት ተዕለት እንቅስቃሴ ያቀላጥፋሉ ብዬ ሳምን ብቻ ነው ብሏል። የ5Gም ሆነ የ4G ኔትወርክ ዝርጋታዎችን በብዛት የማዳረስ የተሻለ አቅም እያጎለበትኩ መጥቻለሁ ያለው ተቋሙ አገልግሎቱን በስፋት ለማዳረስ ግን የሕዝቡ ዲጂታል ቴክኖሎጂ የመጠቀም እውቀትና የቴክኖሎጂ ተጠቃሚዎች መጎልበት እንደሚገባው አንስቷል። ከዚህ በተጨማሪም የድርጅቶች ዘመናዊና በቴክኖሎጂ የታገዘ አገልግሎት የመስጠት ዝግጁነት ማደግ ይጠበቅበታል ያለው ኢትዮ ቴሌኮም በኢንተርኔቱ ዓለም ላይም በደንበኞች የሚታዩ በርከት ያሉ ሀገራዊ ይዘቶች መፈጠር እንደሚገባቸው ገልጾ ይህንን ለሚፈጥሩ ድርጅቶችም የአብረን እንስራ ጥሪውን አቅርቧል። ኩባንያው አክሎም አሁን ላይ 95% የአገሪቱን ሕዝብ በቴሌኮም አገልግሎት ተደራሽ አድርጌያለሁ ያለ ሲሆን ከዚህ ውስጥ 50.7 ሚሊዮን የድምፅ አገልግሎት ተጠቃሚው ሲሆን 24.4 ሚሊዮኑ ደግሞ ኢንተርኔትን የሚጠቀሙ ናቸው ማለቱንም ለመስማት ችለናል። ከሐምሌ 2012 ዓ.ም እስከ መጋቢት 29 2013 ዓ.ም ባሉት 9 ወራት ከ1000 በላይ አመራርና አባላቶቼ ላይ ከቀላል እስከ ከባድ የሚደርስ የዲሲፕሊን እርምጃ ወስጃለሁ ሲል የአዲስ አበባ ፖሊስ ኮሚሽን አስታውቋል። ኮሚሽኑ ይህንን ያለው መጪው ሀገራዊ ምርጫ በሰላም እንዲጠናቀቅ በዝግጅት ላይ መሆኑን ለመግለጽ በሰጠው መግለጫ ሲሆን በከተማዋ ተንሰራፍቷል ተብሎ ከሚነገረው ህገወጥነት ጋር በተያያዘም የተለያዩ የማስተማርና የቅጣት እርምጃዎችን በመውሰድ ላይ መሆኑን ገልጿል። በተለይም ከቅርብ ጊዜ ወዲህ በከተማዋ ለሚፈጸሙት ህገወጥ ድርጊቶች የራሱ የፖሊስ አባላትም ጭምር ተባባሪ ናቸው በሚል ትችቶች ሲሰነዘሩበት የቆየ ሲሆን አሁን ታዲያ በ9 ወራት ውስጥ ከ1000 በላይ አባላቱን በህገወጥ ተግባር ላይ በማግኘቱ ተገቢውን ቅጣት መስጠቱን ነው ኮሚሽኑ የገለጸው። ምንም እንኳን በከተማ የሚፈጸሙ ህገወጥ ድርጊቶች ቢኖሩም ግን ካለው ነባራዊ ሁኔታ በተቃረንና በተጋነነ ሁኔታ በከተማዋ የወንበዴ መፈንጫ እንደሆነች በማስመሰል በማህበራዊ ትስስር ገጾች ላይ ሐሰተኛ መረጃን የሚያሰራጩ አንዳንድ ግለሰቦችና መኖራቸውን ጠቅሶ እነርሱንም በሕግ አግባብ እንደሚጠይቃቸውም አስታውቋል። መጪውን ስድስተኛውን ሀገራዊ ምርጫ በተመለከተም በሰላማዊ መንገድ እንዲጠናቀቅ ከሚያደርጋቸው ዝግጅቶች አንዱ የሆነውን ለፖሊስ አባላት የሚሰጥ ስልጠና ማከናወን የጀመረ ሲሆን በዚህም የኮሚሽኑ የቋሚና ተወርዋሪ ኃይል በሁለት ዙር ተከፍሎ ለአንድ ወር የሚቆይ ሙያ ተኮር ስልጠና እየተሰጠ ነውም ተብሏል። መረጃውን ከኮሚሽኑ የማህበራዊ የትስስር ገጽ ላይ ነው ያገኘነው። በጥበብ ዘርፍ ለሀገራቸው ከፍተኛ አስተዋጽኦ አበርክተዋል ለተባሉ ጉምቱ የኪነ ጥበብ ባለሙያዎች የእውቅናና የምስጋና ሽልማት መርሃ ግብር ተካሂዷል። በትላንትናው ዕለት በእንጦጦ ፓርክ የተከናወነው ይህ የኪነ ጥበብ ባለሙያዎች የእውቅና መርሃ ግብር ኢትዮጵያን ስላገለገላችሁ ኢትዮጵያ ታመሰግናችኋለች የሚል ሀሳብ የተከናወነ ሲሆን በየዘርፉ ያሉ በርካታ አንጋፋ የጥበብ ባለሙያዎች ከጠቅላይ ሚኒስትሩ እጅ እውቅናና የሜዳሊያ ሽልማት ተበርክቶላቸዋል። ሽልማቱ በዋናነት በቲያትር፣ በፊልም፣ በስዕልና በኪነ ቅርጽ እንዲሁም ደግሞ በሙዚቃና ድርሰት ዓለም ላሉ አንጋፋ የጥበብ ባለሙያዎች ነው የተበረከተው። በመንግስት ደረጃ ለመጀመሪያ ጊዜ ተከናውኗል በተባለው በዚህ የእውቅናና የምስጋና መርሃ ግብር ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ጥበበኞቹ ባሉበት ሙያ ለኢትዮጵያና ለኢትዮጵያውያን ያበረከቱት አስተዋጽኦ ከፍተኛ መሆኑን ተናግረዋል።
ጭስ አባይ የሚባለውን ቦታ ከአካባቢው ትውልድ ከዛው አካባቢ ከተወለዱ ሰዎች ውጪ ያለው ኢትዮጵያዊ ምናልባት 1% ቢያውቀው ነው። በስዕል ካልሆነ በስተቀር ሁላችን ጭስ አባይን አናቅ፣ ሁላችን የሰሜን ተራራን አናቅም፣ ሁላችን አሁንም ህዳሴን አናቅም። በስዕል፣ በዘፈን፣ በቪዲዮ ነው ኢትዮጵያ ስላላት ሀብትና ምንነት እንዲያውቁ ዜጎች የሚደረገው። ይህ ሁሉ ሲደመር በስዕሉም፣ በዜማውም፣ በስነ ጽሁፉም፣ በቲያትሩም፣ በቪዲዮም ፊልም በሚመለከት በሁሉም ቦታ የሚሰራው ስራ ባይኖር ኖሮ ኢትዮጵያም ቋንቋዋም እምነቷም ባህሏም አሁን ያለውን ቅርጽ ስለማይዝ ለአድዋ ጦርነትም ክተት ሊባል አይችልም። ቋንቋ ከሌለ፣ አዝማሪ ከሌለም ሊነቃቃ አይችልም። ማሸነፍ የተባለው በጥይት ብቻ ሳይሆን ሲጠራ የሚሰማ ቋንቋ ያለው፣ በማርያም ሲባል እምነት ያለው፣ በአዝማሪ ደግሞ ሲነቃቃ የሚደፍር ሰው በመኖሩ ነው። በዚህ ምክንያት ኢትዮጵያ ስትመሰረት ምሰሶ ያቀበለው በድምሩ የዜማው፣ የስነ ጽሁፉ፣ የስዕሉ እና አሁን አሁን ደግሞ በቪዲዮ ዘርፍ ያለውን ስራ የሚሰራው፣ በቲያትር የሚሰራው ይህ ሙያ ነው ለኢትዮጵያ ምሰሶ የሆነው።
እነዚህ ተሸላሚዎች ከተመረጡባቸው መስፈርቶች መካከል የሀገራቸውን ስነ ጥበብ ለማሳደግ ያደረጉት አስተዋጽኦ ባላቸው እውቅና እንዲሁም ደግሞ በሙያቸው ለሀገራቸውና ለማህበረሰቡ ባደረጉት አስተዋጽኦ መመረጣቸው የተገለጸ ሲሆን ሁሉም ተሸላሚዎች በ60ዎቹ ገደማ የዕድሜ ክልል ውስጥ የሚገኙ መሆናቸውም ተነግሯል።